ከዛ በኋላ ግን ለጭንቅላት መርዝ እንዲሰጥ ግን አትፍቀድ። ለምን? መርዝ እየጠጡ ጤነኛ ህይወት መኖር አይቻልም። ስነ ስርዓት እኮ ነው ሀሳብን መጠበቅ። አንደኛው በሀሳቤ ክፉ አስባለሁ። ይሄ እኮ discipline፣ lack of discipline። ተግባርን ማተውት ችግር የለም። ተግባርን ለማገድ ሀሳብን ማገድ ነው። Habit ስለሆኑ ያሸንፉናል። ስለዚህ ምን ማድረግ አለብን? አንዱን ለብቻ ነጥለን እየደጋገምን እንቀጠቅጠዋለን። ከዛ በሱ habit እንለወጣለን። Do you want to change? ሀሳብን ለውጥ። በውስጣችን ያለውን መሪነት develop ለማድረግ የሚያስፈልጉ 10 ነጥቦች መካከል አንዱ chapter discipline ነው። በውስጣችን ያለውን መሪነት develop ለማድረግ የሚያስፈልጉ 10 ነጥቦች መካከል አንዱ chapter discipline ነው እና እሱ ላይ ምን ያደርጋል? በጣም ተጠቅሜበታለሁ በግሌ ለራሴ። አንደኛ በህይወቴ ስነ ስርዓት የሚጎለኝ area ዎች ብላችሁ ጻፉ። ጊዜ አጠቃቀም ነው፣ ሰዎችን ማክበር ላይ ነው፣ ከሰዎች ጋር ያለ relationship ላይ ነው፣ ወይንስ የወጥነት ችግር ነው፣ ወይንስ ታማኝ አለመሆን ነው፣ ወይንስ ዲሲፕሊን መጥፎ ልምድ ነው? ምን አይነት area ላይ ነው የስነ ስርዓት ጉድለት ያለኝ? ለምን አንድን ችግር ለመፍታት መጀመሪያ ምኑ መታወቅ አለበት? ችግሩ መታወቅ አለበት። የስነ ስርዓት ጉድለቶች የምትሉ ከዛ ውስጥ ይላል። እሱን ከጻፋችሁ በኋላ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብላችሁ ከዛ ውስጥ አንድ አውጣ። በመጪው 2 ወር ቅድሚያ ሰጥተህ ከባድ ችግር አደጋ እያመጣብህ ያለው በህይወትህ ላይ ትልቅ የሚቆረቁርህ የምትለውን የህይወት ዲስፕሊን እጥረት ያለብህን area እሱን አምጣው ይላል። ከዛ እሱን ለማሻሻል አንድ በሱ area ላይ በጣም ጥሩ ውጤት ያመጣ የምታውቀው ሰው፣ የምታውቀው ጓደኛ፣ የምታውቀው የቤተሰብ አባል ካለ እነሱን list አድርጋቸው። ከዛ ያንን ዲሲፕሊን ለማሻሻል ለምሳሌ ጊዜ አጠቃቀም ከሆነ በጊዜ አጠቃቀም ላይ ራሴን ለማሻሻል አንድ መጽሐፍ፣ ሁለት ስልጠና፣ እነሱንም ጻፍ። ልብ አድርጎ፣ የምትወዱትን ሰው አይደለም የምትጽፉት። በዛ area ላይ ውጤት ለምሳሌ relationship ላይ እኔ እየተቆጣው እየተናደድኩ ብዙ ሰው እያስከፋሁ እየተቸገርኩ ከሆነ የህይወቴ ችግር ምን ማድረግ አለብኝ? አንደኛ ኃላፊነት መውሰድ አለብኝ። እኔ እኮ እሱን እኮ የተቆጣሁት ራሱ ነዋ፣ እሱ ነዋ እንትን ብሎ ይሳደባል። ማን ስለሆነ ነው? እና ምን አረከው? ወጋ ወጋ አረኩት። እንደዛ የሚል አንድ ኮሜዲያን ሰደበኝ፣ ስለዚህ እንደዚህ አረኩት። Okay፣ ስለዚህ relationship ምን ሆነ? ሰውን የሚያጠፋ፣ የሚገል or ደግሞ የሚጎዳ ሰው ተባልኩ። እንደዚህ ሆንኩኝ። ለነገም ደግሞ ሰጋለሁ ለራሴ፣ ከተቆጣው እንዲህ ላረግ እችላለሁ። No፣ ስለዚህ መቀየር አለበት። ምን መሆን አለብኝ? ከሰዎች ጋር መልካም የሆነ ግንኙነት የምገነባ፣ መጥፎ ነገር ሲመጣ በጥሩ ቀይሬ relationship ኡን maintain አድርጌ የምቀጥል ማንነት እፈልጋለሁ የሚል ግብ ያስፈልገናል። ስለዚህ በዛ ዲሲፕሊን ማሳካት የምትፈልጉትን ጻፉ። ሰው፣ ስልጠናዎች እና መጽሐፍት። ከዛ የምትፈልጉትን ውጤት በዛ በጎደላችሁ ዲሲፕሊን። ከዛ ለመጪው 2 ወር ይሏል። አንደኛ ማታ ማታ ሁል ጊዜ በዚህ ዲሲፕሊን ዙሪያ ላይ ነገ ካለኝ ቀጠሮ ጋር፣ ካለኝ ስራ ጋር፣ ከሚሄድባቸው ቦታዎች ጋር እንዴት አድርጌ ይሄንን ዲሲፕሊን ልላበስ፣ ምን ላድርግ፣ ምን threat ሊገጥመኝ ይችላል። አንዳንድ ሰው ሁል ጊዜ ታክሲ ውስጥ ይጣላል። ጠዋት ከቤት ወጥተህ ምሳ ሰዓት ላይ ይላል 5 ደቂቃ ከምሳ በፊት ከምሳ በኋላ 5 ደቂቃ አጀንዳ ላይ ግባና ጠዋት እስካሁን ሰዓት ድረስ በዛ ዲሲፕሊን ላይ ምን አጎደልኩኝ፣ ምንስ ትክክል ሰራሁ? ትክክል የሰራውን ነገር ለራስህ ጮክ ብለህ yes, bravo፣ እንትን እንትን እንኳ አርጋል። ሌላ ጊዜ እንዲህ ሲሉ እንዲህ አርገህ ታስከፋ ነበር። አሁን ግን ዝም ብላ ውስጥ ተናዷል። ነገር ግን ቃል ሳትናገር አሳል bravo፣ አንድ ስኬት አሳክታል ለራስ። ለምን mind ምን ይፈልጋል? ሀሳብ ድጋፍ ይፈልጋል። ለሚጨበጨብለት ነገር ነው ሀሳብ የሚያተኩረው። እኛ እኮ ፈጣሪ ላይ ከተደገፍን አለቀ። ከዛ በላይ ድጋፍ ምን አለ? 7 ቢሊዮን ሰው ዞር ብሎ ባያይህም አንድ ፈጣሪ ካየህ ይበቃል። አለቀ። ግን ማራገቡን እንፈልገዋለን። ችግር የለውም። መጀመሪያ እናንተ በትክክል every second ከእሱ ጋር ነኝ እያላችሁ መስራት ያለባችሁን ነገር አስቀምጡ። ከዛ ወደ ዲሲፕሊን ግቡ። Change። ሰው ተሳሳተ እንኳን ከተባለ ፈጣሪ ሆይ ጠብቅልኝ አይባልም። ሰው አይደለ እሱም እንደኔ? በማን ስህተት ላይ እኔና እናንተ ልናጨበጭብ ነው አይደል? የወደቀ ካለ አንሳው እባክህን፣ እኛም እንዳንወድቅ እርዳን አይባልም አይደለ? አለቀ። ይሄ ነው ሰው የሚያደርገን። እንደዚህ ብትሉ ማን ነው የሚከተላችሁ? ማንም ላይከተላችሁ። Who cares አይደለ? እንዳልኳችሁ ነው። መሪያችሁን አስተካክሉ። መሪያችሁን ካስተካከላችሁ ተከታይ መጣም ቀረም የራሱ ጉዳይ፣ እናንተ ትክክለኛ ቦታ ሂዱ እንጂ ነው። በቃ የምትፈልጉትን ዓላማ ለማሳካት ያ ደግሞ ዲስፕሊን ያስፈልጋል፣ ስነ ስርዓት ይፈልጋል። ለዚህ ነው social media ላይ እና ሌሎች ነገሮች ላይ እንዳለ ሚዲያ ላይ negative ነገር የሚወራው።
አድማጭ ስላለው ነው። አድማጭ ያለው ለምንድን ነው? Negative ነገር ማለት በ energy ደረጃ lower vibration ነው። Lower vibration ላይ አብዛኛው ህዝብ ያለው እዛ ላይ ነው። ስለዚህ lower vibration ላይ ያለው ወደቀ፣ ተሰበረ፣ ችግር ተፈጠረ ብዙዎችን ይስባል። በዛ የተነሳ news እንደዛ ናቸው። አለቀ። ትክክል ስለሆኑ አይደለም። ትክክል ስለሆኑ አይደለም። ምን አጀንዳ አላችሁ ለጭንቅላታችሁ? አጀንዳ ካልያዛችሁ ሌላው Facebooker በሉት TikToker በሉት አጀንዳ ይሰጣችኋል። ገብታችሁ እሱን ታያላችሁ። ሚዲያ ይሰጣችኋል። እውነት እኮ ነው ደረስኩበት። ከዛ ካፌ ቁጭ ብላችሁ የምታወሩት ታገኛላችሁ። እዛ ላይ ኦንላይን የተወራውን physically ታወራላችሁ። Physically የተወራውን ኦንላይን ላይ ታገኙታላችሁ። ያን confirm እያደረጋችሁ research እየሰራችሁ በድህነት እና በጦርነት ትኖራላችሁ። አለ Do you want to change? ሀሳብን ለውጥ። የመጀመሪያው ነገር ጦርነትን፣ ግጭትን፣ ውድቀትን፣ ጥላቻን የሚያወራ including ወንድምና እህትን block, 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 block። ውደደው በልብህ። ከዛ በኋላ ግን ለጭንቅላት መርዝ እንዲሰጥ ግን አትፍቀድ። ለምን? መርዝ እየጠጡ ጤነኛ ህይወት መኖር አይቻልም። ህሊናን መከላከል ያለብን እንደዚህ ነው። በአይናችን የሚገባ ነገር ህሊና ላይ ተጽዕኖ ይፈጥራል አይፈጥርም? ይፈጥራል። እኔ የምሬን ነው የማወራችሁ። አንድ ቦታ ለመሄድ ሁለት መንገድ ቢኖር አንደኛው ንጹህ የሆነ መንገድ ራቅ ያለ፣ አንደኛው ደግሞ ቀረብ ያለ ሆኖ በብዛት ትርኪ ምርኪና ቆሻሻ ከሆነ በሩቁ ነው የሚሄደው። ለምን? ህሊናዬን protect ማድረግ እፈልጋለሁ። ደጋግሞ ችግርን አይቶ መፍትሄን በህሊና ውስጥ ማስቀመጥ አይቻልም። ደጋግሞ ዝቅታን አይቶ ከፍታን በህሊና ውስጥ ማስቀመጥ አይቻልም። ስለዚህ social media ላይ ስትገቡ በጎውን፣ መልካሙን፣ ስኬቱን፣ ውጤቱን፣ እድገቱን፣ ፍቅርን፣ ሰላምን፣ ደስታን። By the way በብዙ ቀን ውስጥ በሰላም ውላችሁ አድራችኋል። እውነት አሰብ ዛሬ በሰላም ውዬ አድሬያለሁ እንኳን ደስ አላችሁ ብሎ post የሚያደርግ ሰው ስንት አለ? እኔና እናንተ የደበረን ቀን ላይ እኮ በዛው ቀን ላይ ወደ ከተማ ስትወጡ የአውሮፕላን ከፍለው የሆቴል ከፍለው ኢትዮጵያ ውስጥ ዛሬ ቀኑ ደስ ይላል ብለው ሊያዩን እኮ የመጡ ቱሪስቶች አሉ። እኛስ እነዚህ የደላቸው እንደገና ደግሞ በእነሱም ከደበረ በቱሪስቱ ይደብራል፣ በወንድም ይደብራል፣ በቤቴ በምትበላው ምግብ ይደብራል። ሶስት አይነት ቀርቦልህ አረንጓዴ፣ ቢጫ፣ ቀይ ቀርቦልህ ምን አይነት ይደብራል ትላለህ። ደግሞ ቆሎ እየበላ የሚያመሰግን ዛሬ በልተናል ተመስገን የሚል ደግሞ አለ። ስነ ስርዓት እኮ ነው ሀሳብን መጠበቅ። አንደኛው በሀሳቤ ክፉ አስባለሁ። ይሄ እኮ discipline፣ lack of discipline። ተግባርን ማተውት ችግር የለም። ተግባርን ለማገድ ሀሳብን ማገድ ነው። ይደብራል ብትልም by the way ላንተ እንደዛ ነው፣ ለሌሎች ግን አይደለም። ስለዚህ እኔ መልካም ነኝ ብትል ነው፣ እኔ አልረባም ብትል ነው፣ ላንተ እንደዛ ነው እንዳልከው። ግን እንዳትረባ አድርጎ የሰራ ፈጣሪ የለም። በኋላ ሂሳብ ለማወራረድ ስንገናኝ ምን እንደምንል እንጃ። ስለዚህ discipline ኣችንን improve ለማድረግ ማታ እንደዛ እንጠይቅ እና ፕላን እናርግ። ቀን 6 ሰዓት ላይ check እናርግ የሰራነውና ያልሰራነውን። እንደገና ማታ ደግሞ ከሰዓት በኋላ የሰራሁት እንዴት ነው፣ በዲሲፕሊኑ መሰረት ሄጃለሁ ወይ? ዲሲፕሊኑ ደግሞ breach ካደረግኩኝ ካቋረጥኩኝ፣ no እዚህ ጋር አግባብ አይደለም፣ ለነገ ይሄ ከኔ ማንነት አይጠበቅም፣ አሻሽላለሁ። ምን ይላል? 2 ወር ስጥ ለአንድ ዲሲፕሊን፣ ለአንድ habit። በአንድ ጊዜ አምስት ዲሲፕሊን ለመቀየር አትሞክሩ። Habit ስለሆኑ ያሸንፉናል። ስለዚህ ምን ማድረግ አለብን? አንዱን ለብቻ ነጥለን እየደጋገምን እንቀጠቅጠዋለን። ከዛ በሱ habit እንለወጣለን። እሱን ዲሲፕሊን ከቀየርን በኋላ ሌላ ዲሲፕሊን ደግሞ እንደዚህ እናመጣለን። በእንደዚህ አይነት ብንሰራ በአመት ውስጥ ሁለት ሁለት ወር ብንሰራ ስድስት ምኖች ይቀየራሉ። ስድስት habit ይቀየራል አይደል? እነዚህን ስድስት habit ከቀየርን በኋላ በሁለተኛው ዓመት እንደዚሁ ሌላ ስድስት፣ እንደው በመጪው 2 ዓመት ከ12 ተውት፣ ስድስት ብቻ እንኳን አስፈላጊ discipline build ብናረግ ምን አይነት ለውጥ በህይወታችን ላይ ይኖራል? List ካደረጋችሁ ማለት ነው። ስለዚህ list አድርጋችሁ እነዚህን ጻፏቸውና እነሱን በዚህ አይነት ቀይሩ። ያ ዲሲፕሊናችንን መቀየሪያ ዘዴ ነው።